አሜሪካ Civil War እዛ ግጭት ላይ ወይም የእርስ በርስ ጦርነት ላይ ብዙ ያጋጠሙ ያልተሰሙ ነገሮች አሉ። ከእነሱ ነገሮች መካከል ለምሳሌ ከእድሜ ጋር በተያያዘ ትንሹ ወታደር የሚባለው የ9 ዓመት ታዳጊ ነው የነበረው። ጆኒ ክለም ይባላል ልጁና ኦሃዮ ውስጥ ነበር የሚኖረው። እናቱ ከእለታት አንድ ቀን በባቡር አደጋ ህይወቷ ያልፋል። ከዛ ብቻውን ነበረ። ወደ Union Army ሄዶ መቀላቀል እንደሚፈልግ ይነግራቸዋል ማለት ነው። መጀመሪያ የሄደው ይሄ የሶስተኛው ብርጌድ ልንለው እንችላለን፣ የእግረኛ ክፍለ ጦር፣ እነሱ ጋር ሄዶ በቃ መዋጋት እፈልጋለሁ አላቸው። እነሱ ሲመለከቱት ህፃን ልጅ ነው። አይ አንተ እድሜህም አልደረሰም፣ አካልህም ለመዋጋት ብቁ አይደለም፣ ስለዚህ አንቀበልህም ይሉታል። ከዛ በኋላ እዛው ወደ ሚቺጋን ሄዶ ደግሞ 22ኛውን ክፍለ ጦር፣ እንደዚሁ እግረኛ ክፍለ ጦር፣ እነሱንም ይጠይቃቸዋል ማለት ነው። እነሱም ፈቃደኛ አልነበሩም፣ ገና ልጅ ነህ በሚል። ግን ልጁ በቃ የመጨረሻ ደረቅ ልንለው የምንችለው አይነት ልጅ ነው የነበረው። በቃ አልፋታም አላቸው ማለት ነው። እና መጨረሻ ላይ ኃላፊዎችም ተመካከሩና በቃ ውጊያ ላይ አናሳትፈውም፣ ግን ይቀላቀልና ይይ የሚደረጉት ነገሮች እንዴት እንደሆኑ ይይ ይማር ብለው አስገቡት ማለት ነው። ከዛ ገብቶ የወር ደሞዙም 13 ዶላር ልክ እንደ ማንኛውም በሰዓቱ እንደነበሩት ወታደሮች ተቆርጦለት እየተከፈለው እዛ ነገሮችን እንዲያይ ይደረግ ነበር። በኋላ ላይ ደግሞ drummer ም አደረጉት፣ drum እንዲማር አደረጉት። ግን ያ የቆየው ለ2 ዓመታት ብቻ ነው። ከ2 ዓመት በኋላ ልክ እንደ ዋና ወታደር ሆኖ ማገልገል ጀመረ። በኋላ ላይ ረጅም ዓመት ነው የቆየው። የ Spanish American ጦርነት ላይም 1898 ላይ ተሳትፎ ነበረ። በኋላ ደግሞ ሳን አንቶኒዮ የተባለች ቦታ ቴክሳስ ውስጥ 1937 ላይ በ85 ዓመቱ ህይወቱ አለፈ ማለት ነው እና ትንሽ ወታደር በሚልም በታሪክ ተመዝግቧል።
Ethiopic.